الله الرحمن الرحيم، الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። ውድና የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራምን ተከታታዮቻችን፣ እነሆ ጠይቁ ፕሮግራም አሁን ይጀምራል። ኢንሻአላህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ግብዣችን ነው። መልካም ቆይታ ይሆንላችሁ። እንኳን ደህና መጣችሁ ዶክተር።
እንኳን ደህና ቆያችሁን።
አማን ናችሁ?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። መርሐባ ዶክተር። ያው መውሊዱ ትላንት ነበርና ዛሬ ደግሞ በጠይቁ ፕሮግራም ላይ ተገናኘን። እንግዲህ እንዴት ነበረ ረቢዕ ዶክተር?
አልሐምዱሊላህ፣ ያው ረቢዕ ከገባ ጀምሮ እያስደሰተን ነው። እንግዲህ ኢንሻአላህ በዚህ መልኩ እስከ ወሩ መጨረሻም ይቀጥላል የሚል ግምት አለን። የተለመደም ነገር ነው፣ ግምት ብቻ ሳይሆን። በመጀመሪያ ግን ለመላው ታዳሚያን አሱና ቴሌቪዥን ተከታታዮች እንኳን ለነቢዩ ዓለይሂ ሰላቱ ወሰላም መውሊድ በሰላም አደረሳችሁ። መውሊዱን እንዲሁም ረቢዑን ወሩን በጠቅላላ የሰላም፣ የደስታ፣ የምቾትና የስኬት እንዲሁም የነቢዩን መሐባ የመጨመሪያ ሰለላሁ ዐለይሂ ወሰለም እሳቸውን ኢትባዕ እሳቸውን መከተልንም የበለጠ የምንጨምርበት እንዲያደርግልን ምኞቴን ማስተላለፍ ፈልጋለሁ።
ያው እንግዲህ በዚህ አጋጣሚ እናንተም ካላችሁ እኔም ለመላው ሙስሊም ማህበረሰብ በሙሉ እንኳን ለ1497ኛው የመውሊድ በዓል በሰላም አደረሰን አደረሳችሁ ለማለት እወዳለሁ ኢንሻአላህ። እንግዲህ ከአለባበስ ስንጀምር አረንጓዴ ብዙ ጊዜ ሱፊዎች ላይ ይታያል። አሁን ዘመን ላይ እንደው የአረንጓዴ ልብስ ለየት ያለ ነገር ይሰጠዋል በሸሪዓችን ዶክተር?
አዎ፣ አረንጓዴ አንደኛ ለሁላዊ መገለጫም ጭምር ነው። ለአይንም ደግሞ ሳቢ ነው። ሰዎች አረንጓዴ ነገርን ሲያዩ አይናቸው ያርፋል። Green area እንደሚባለው ሰው በየአካባቢው ላይ እንደው ቤቱ ግቢው ጠባብ ብትሆን እንኳን የሆነች ነገር አረንጓዴ ነገር ግቢ ውስጥ እንዲኖር ይፈልጋል፣ ማየት ይፈልጋል። ራሓ ይሰጣል፣ የደስታ ምንጭም ነው እና አረንጓዴ ልብስ የጀነት ሰዎች ልብስ እንደሆነ ቁርአን ላይ ነግሮናል። ያው ያ ብቻ ነው ብለን ማለት አንችልም። ጀነት ውስጥ የሌለ ኒዕማ የለም፣ ጸጋ የተባለ ሁሉ አለ እና ቁርአን ላይም አላህ እንዳለው ወየልበሱነ ثيابا خضرا ሚን ሱንዱሲን ወኢስተብረቅ ብሏል። ከሱንዱስና ከኢስተብረቅ ከሐር ልብሶች፣ ከሐር ክር የሚሰራ አረንጓዴ ልብሶችን ይለብሳሉ ብሎ አላሁ ተዓላ ነግሮናል። እና ከዚህም ባሻገር በቅርብ ጊዜ ብቻ ሳይሆን ሐታ ከነቢዩም ዓለይሂ ሰላቱ ወሰላም ጊዜ ጀምሮ ይሄ ነገር አለ። ሂጅራ ያደረጉ ጊዜ ስለ ቂሰቱል ሂጅራ ሲነገር ነቢዩ ዓለይሂ ሰላቱ ወሰላም ከቤታቸው ሲወጡ ሰይዱና ዓሊይን ቦታቸው ላይ እንዲተኙ አድርገዋቸው ወአመረሁ አን የልበሰ አልቡርደሁ አልአኽደር፣ ያ አረንጓዴ እንደ ጋቢ የሚመስል አረንጓዴ ጋቢያቸውን እንዲለብስ አዘዟቸው ወይም አለበሷቸው ለሰይዱና ዓሊ የሚለው ያው ከዚያ ጊዜ ጀምሮ አረንጓዴ color አለ ማለት ነውና ሱፊዎች ይወዱታል ይህንን color። ከዚያ ባሻገር ደግሞ አልቁበቱል ኸድራን ያስታውሳቸዋል። የአረንጓዴው ቁባ ነቢዩ ዓለይሂ ሰላቱ ወሰላምን የሚያስታውስ ከስር እኮ እሳቸው ናቸው ያሉት እዛ ውስጥ ብሎ የሚያስታውሱበትን ቁባ color ኡ ስለሚያስታውሳቸው ይወዱታል።
መርሐባ። እንግዲህ ያው ብዙ ጊዜ የአረንጓዴ ልብስ ሲባል የተለየ አንዳንድ የማያውቁ ሰዎች ከሙስሊሞች አረንጓዴ ሲለበስ ሌላ ነገር መስሎ ይታያቸዋል እና ነው ከዛ አንጻር የጠየቋቸው። አልሙሂም ኢንሻአላህ ወደ ተከታዩ ጥያቄ ልለፍ። ዶክተር በ0930 መጨረሻው 33 የተላከልን ጥያቄ አለ። አንዳንድ ሰዎች ኡሱሉ አሰላሳ አትቅሩ ይላሉ፣ ችግሩ ምንድን ነው የሚል ጥያቄ መጥቷል ዶክተር።
ኡሱሉ ሰላሳ ኪታብ ያው መቼም ጥያቄው ቅደም ተከተሉን ይዞ ሲመጣ እዚህ ጋር ደረሰን እንጂ በሱ ባንጀምር ደስ ይለን ነበር። አላ አይ ሐል ከሙሐመድ ብኑ ዓብድልወሃብ የእሱን መንሀጅ የሚያንጸባርቅ ወይም የእሱን እምነትና አካሄድ የሚያሳይ ብዙ ቤተሰብ ላይ ችግርን፣ ጭቅጭቅን፣ ማክፈርን ያለ ሐቅ ማክፈርን ያሰራጨ መጽሐፍ ነው። ብዙ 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 ዑለማዎች ከዚህ ኪታብ ተሕዚር ያደርጋሉ፣ ያስጠነቅቃሉ። ለምንድን ነው ሲባል ሙስሊሞችን ያለ ሐቅ በኩፍር የሚፈርጅ መጽሐፍ ነው። ተውሂድ በሚል ርዕስ የሚመጣው ተውሂድን በትክክል የሚገልጽ አይደለም። ሽርክ ተብሎ የሚገለጸው ብዙ ነገር ሁሉንም ባይባልም ብዙ እዛ ላይ የሚጠቀሱ ነገሮች ሽርክ ያልሆኑ ነገሮች በሱእ ዘን ሙስሊም ላይ መጥፎ ግምትን ከማሳደር የመነጨ ሙስሊምን ያለ ሐቅ ማክፈር ያለበት ኪታብ ነው። ይሄ ኪታብ እኔ ካየሁት ከዒባራዎቹ መካከል አንደኛው ኡሱሎች ብሎ የሚጠቅሳቸው አለ እና እዛ ላይ አንደኛው ምንድን ነው የሚለው ከአሁን ጊዜ ሙሽሪኮች ይልቅ እነዚያ የድሮ የነቢዩ ዘመን ሙሽሪኮች እነሱ ይሻላሉ፣ የአሁኖቹ ሙሽሪኮች ይብሳሉ ብሎ ይላል። የአሁኖቹ ሙሽሪኮች ብሎ የሚወስፋቸው የሚወርፋቸው ሓጃ ሲገጥማቸው ያ ረብ በምትወዳቸው ባሪያዎች ይሁንብህ፣ በነቢዩ ይሁንብህ ሰለላሁ ዐለይሂ ወሰለም፣ በሰይዱና ዓብዱልቃድር ጂላኒ ይሁንብህ፣ በሰይዱና አሕመድ ሪፋዒ ይሁንብህ፣ በዓሊ ይሁንብህ፣ በአቡበከር፣ በዑስማን፣ በጠልሓ፣ በዙበይር፣ በነዛ በኹለፋኡ ራሺዲን፣ በዓሸረቱል ሙበሸሪን፣ በአውሊያዎችህ በወዳጆችህ ይሁንብህ። ያ ረብ በጀማ ንጉስ በሳቸው በሼኹ በሙጃሂዱ ለምኜሃለሁ። ያ ረብ በአብሬቲ ለምኜሃለሁ፣ በቃጥባሪ ለምኜሃለሁ፣ በዘቢ ሞላ ሼኽ ለምኜሃለሁ፣ በአልክስይ ለምኜሃለሁ የሚሉትን ሙስሊሞችን ነው። ተወሱል የሚያደርጉትን ሙስሊሞችን ነው እነዚያ የዘመኑ ሙሽሪኮች እያሉ የሚፈርጇቸው። እና ያነበብኩት ኪታቡ ላይ ያለ ዒባራ ነው። እነዚህ የዘመናችን ሙሽሪኮች ከነዚያ ላትና ዑዛ ከሚሉት አማልክት ብለው የሚሏቸውን ነገሮች በእጅ በድንጋይ በምን ጠርበው ከሚያመልኩት እነዚህ ይብሳሉ ነው የሚለው። ለምን የሚለውን ሲያብራራ እዛ ላይ ምክንያቱም እነዚያ ጣዖት አምላኪያን የጨነቃቸው ጊዜ ብቻ ነበረ አማልክቶቻቸውን የረኻቸው ወይም የድሎታቸው ጊዜ ነበር አማልክቶቻቸውን የሚጠሩት። የጨነቃቸው በጣም ሲጨንቃቸው ግን ያ አላህ ነው የሚሉት። የአሁኖች ግን ይላል በድሎታቸውም ጊዜ በጭንቃቸውም ጊዜ እነዚያን አማልክቶች ይጠራሉ ይላል። ወልዒያዙ ቢላህ። እና እነማንን ያ ረሱላላህ የሚለውን እንግዲህ ወይ ደግሞ ያ ሰይድ አብዱልቃድር ጂላኒ የሚለውን ወይም ደግሞ ያ ሪፋዒ የሚለውን ነው። ይህንን በተወሱልና በእስቲጋሳ መልክ የሚጣራውን ሰው ከዚያ ከነዚያ ከላትና ዑዛን ከሚያመልኩት ሁበልን ከሚገዙት የባሰ ነው ብሎ የሚገልጽ ኪታብ ነው። ተውሂድን ያለ ሐቅ ያለ ምንም ማስረጃ ሶስት ቦታ ከፍሎ ተውሂዱል ኡሉሂያ፣ ተውሂዱል ሩቡቢያ፣ ተውሂዱል አስማኢ ወሲፋት በማለት ሙስሊሙን በጠቅላላ በሽርክ ለመፈረጅ የተነሳ ኪታብ ነው። ተውሂድ ሩቡቢያ የሚለውን ሁሉም ሙስሊሞች ያምኑበታል ይላል። ይሄ ሐታ ካፊሮችም ያምናሉ ነው የሚለው። ተውሂድ ኡሉሂያ የሚለው ላይ ግን ይላል እንግዲህ በእነሱ አተረጓጎም ይሄ ሰይዱና አብዱልቃድር ጂላኒን የሚጣራው ባቢል ኢስቲጋሳ ወተወሱል ሸሪዓው የፈቀደውን ይህንን በዚህ መልኩ የሚጣራውንም ያ ረሱላላህ የሚለውንም እነዚህንም ጭምር በጠቅላላ ተውሂዱል ኡሉሂያ የላቸውም፣ ምክንያቱም ሌላን እያመለኩ ነው ይላል። አንዳንድ ገና ጥሬ የሆኑ ዳዒ ለመባል አይደለም ገና ጠለበቱል ዒልም ለመባል እንኳን ያልደረሱ ነገር ግን ሚዲያውን የሞሉ በዚያ በሰፋ አፋቸው ሚዲያውን የሞሉ ሰዎች ያለምንም ተሕቂቅና ያለምንም ማረጋገጫ እንዳለ መሻይኾች ሳይቀር ሙሽሪኮች ናቸው፣ ሙሽሪኮች ናቸው፣ ሙሽሪኮች ናቸው እያሉ ሁሉንም የሚያርከፈክፉ አሉ እነሱ ላይ ሁሉንም። እና እንዲህ አይነት ሰዎች ይሄንን ኪታብ ተምረው ነው፣ ከዚህ ኪታብና ከመሳሰሉት ኪታብ ወስደው እና ተውሂዱል ኡሉሂያ የለውም ነው የሚሉት። አያውቀውም። ይሄ ተወሱል የሚያደርገው፣ ቀብር ዚያራ የሚሄደው፣ በረካ የሚፈልገው ይሄ ተውሂዱል ኡሉሂያ የለውም ነው የሚለው። ለምን እነዚህ ነገሮችን አምልኮ ናቸው፣ ለአላህ አልሰጣቸውም ብለው ነው የሚያስበው። ይሄ የመጨረሻ ጅህልናና መሀይምነት፣ ንሱሱ ሸርዕን በትክክል አለመረዳትና አለመገንዘብ ነው። እና ሶስተኛው ተውሂዱል አስማኢ ወሲፋት ብለው የሚሉት ስለ አላህ የሚናገሩ አያቶች፣ ሁለት አይነት አያቶች አሉ ቁርአን ላይ አላህ ራሱ የነገረን፣ ያኒ ሙሕከማት የሚባሉ አያቶች አሉ፣ ማዕናቸው ግልጽ ብሎ የተቀመጠ። ሙተሻቢሃት የሚባሉ አያቶች አሉ፣ ማዕናቸው ደበቅ ያለና የዑለማ እይታ የሚፈልግና እነዚያን አያቶች፣ ሙተሻቢህ የሆኑትን አያቶች ለአላህ ተገቢ በሆነ መልኩ እንፈስራለን። ከላይ ከቀጥታ ከምናየው ትርጉም አውጥተን ለአላህ በሚገባው ትርጉም እንፈስራለን ብለው የሚሉትን አህሉ ሱናን በጠቅላላ እነዚህ ተውሂዱል አስማእ ወሲፋት የላቸውም በማለት እነሱንም ሙሽሪኮች ናቸው፣ እነሱንም ከሃዲዎች ናቸው፣ እነሱንም ሙዓጢሎች ናቸው ብለው የሚወርፉበት ቀዋዒድ ሶስቶቹ ነገሮች እዛ ውስጥ አሉ። እና ኪታቡ በጣም አደገኛ ስለሆነ ሙስሊምን ያለ ሐቅ የሚያከፍር፣ ሙዋሒድን ያለ ሐቅ ሙሽሪክ የሚል፣ እንደገና ደግሞ ቀዋዒዱ ዲንን የቀያየረ፣ ሽርክ ያለውን ነገሮችን ሽርክ ብሎ የሚጠቅስ፣ የተበላሸን ነገር ተውሂድ ብሎ የሚጠቅስ፣ ተሽቢህን በተውሂድ መልክ ቀርጾ የሚያስቀምጥ ስለሆነ ለዚህ ሲባል ነው ዑለማዎች ኡሱሉ ሰላሳን ኪታብ አትቅሩት፣ አትማሩት የሚለው። እሱ ከገባ ጀምሮ ነው ሀገራችን ላይ ሰፊ ፈሳድ የገባው። ስለዚህ ነው ዑለማዎች የሚያስጠነቅቁት።
ስለዚህ በአጭሩ ቀደምቱን መስመር ወይም ደግሞ በሰነድና በኢጃዛ ተዘጋጅቶ የመጣውን ትክክለኛውን መስመር ለማፍረስ የተዘጋጀ ወጥመድ ነው ማለት እንችላለን ዶክተር?
አዎ እንደዛ ነው። አሁን በተቀመጠው መልኩ ያንን መንሀጅ ለማፍረስና ለመናድ የመጣ አዲስ መንሀጅ ነው፣ መጤ መንሀጅ ነው። ሐበሻ ዑለማዎች ነበሩባት ከረጅም ዓመታት ጀምሮ። እነ ሰይድ ኑር ሁሰይን ስንት ጊዜያቸው ነው? ያኒ ቀርን አልኻሚስ አካባቢ የሚባል ነው እንግዲህ የሚወራው። በጣም ረጅም ጊዜ ሐበሻ ውስጥ ኢስላም አዲስ አይደለም። ሐበሻ ውስጥ ዑለማዎች አዲስ አይደሉም። ሐበሻ ውስጥ ያለ የዕልም ካሪኩለም አለ። ዑለማዎች የሚያስተምሩት የሚማሩበት በትክክል ንጹህ በሆነ መልኩ የሚጓዙበት የዕልም ካሪኩለም አለ። ያንን የዕልም መንሀጅያ ወይም ደግሞ ካሪኩለም ማስቀጠል ሲገባ አዲስና መጤ የሆነ አክፋሪ ካሪኩለምን እያስገቡ ይህንን ለመናድ ነው እየሞከሩ ያሉትና እኛ አልሐምዱሊላህ ሐበሻዎች ገና ጥሬ የሆነን ወይም ደግሞ ዒልም ያልገባበት አገር ሆኖ ገና በአዲስ መልክ ሰዎች በፍለጋ ያገኟት አገር፣ ኢስላምን ማታቅ አገር ሆና አዲስ መንሃጅ የሚገባባት ሀገር አይደለችም። ሐበሻ በነብዩ ዘመን ነው ሰለላሁ ዐለይሂ ወሰለም ዲን አልኢስላም እኛ ጋር የገባው። ይሄ እስከሆነ ድረስ ከዚያ ጀምሮ የተያያዘ የዒልም ሰንሰለት አለ። ከዚያ በኋላ ዑለማዎች በሌሎች ሀገሮች እየሄዱ ዒልምን እየከሰቡ እያመጡ እያስፋፉ እየጨመሩ የራሳችን የሆነ ቱራት አለን። ቱራት በአላፍ ምን ገይር ሙባለጋ በሺዎች የሚቆጠሩ የሐበሻ ዑለማዎች ሙአለፋቶች አሉ፣ ድርሳናቶች አሉ። እነዚህ እና ሌሎችም በዓለም አልኢስላሚ ላይ ታዋቂ የሆኑ መናሂጅ ተዓሊሚያ ሀገራችን ላይም እንደዚሁ ተሰራጭቶ ይገኛል። ይህንን ቀይረው ሌላ እንደነ ኡሱሉ ሰላሳ፣ እንደነ ኢርሻድ፣ ሌሎች ሌሎች እንደነ ፈትሑል መጂድ የመሳሰሉ ኪታቦችን ማምጣትና ማስገባት አያስፈልጋትም። ሐበሻ ገኒያ ዐን ሀዚሂ ልኩቱብ፣ ከእንደዚህ አክፋሪ ከሆኑ ኪታቦች የተብቃቃች አገር ነች ሐበሻና እንደተባለው እነዚህ ኪታቦች የመጡበት ዋና ዓላማም ያንን ለመናድ ነው። ውስጥ ለውስጥ ስር ከስር እየሄዱ ነበረ፣ እየተሰራጩ ነበር። አሁን ገሃድ ወጥተዋል። ከተወሰኑ ጊዜያት ወዲህ ገሃድ ወጥተዋል እና ተሕዚር ማድረጉ ከኪታቦች ማስጠንቀቁ ግድ ነው። አንዳንዱ እኔ ምን አገባኝ ይላል። እኔ ምን አገባኝ። አንዳንዱ ደግሞ ለዘብተኛ አቋም ያለው አለ። በቃ እነሱ የሚያስተምሩ እኔም አስተምራለሁ የሚለው ነገር አለው።
ዑለማዎች በፊት የነበሩ ዑለማዎች እንደዚህ ልፍስፍሶች አልነበሩም። እንደዚህ አቋመ ልሎች አልነበሩም። በጣም ጠንካራ የሆነ አቋም ያላቸው፣ ፈሳድ ሲመጣ ወዲያውኑ ለተሕዚር ለማስጠንቀቅ የሚነሱ ሰዎች ናቸው። ዛሬ እኮ ሸር አግጥጦ መጥቷል እኮ፣ አፍጥጦ መጥቷል እኮ። ዛሬ በቴሌቪዥን ደረጃ ነው ይሄ ተሽቢህ የሚሰራጨው። በቴሌቪዥን ደረጃ በሀገራችን ቋንቋዎች፣ በተለያዩ ቋንቋዎች ይሄ መጤ አስተሳሰብ እየተሰራጨ ይገኛል። ተሕዚር ማድረግ ማስጠንቀቅ ግድ ነው ማለት ነው።
መልካም ዶክተር፣ እነዚህ አይነት መርዛማ መጽሐፎች ብዙ ጊዜ ምንም የማያውቁ የዩኒቨርሲቲ ተማሪዎች ላይ ለማጥመድ ይጠቀሙበታል እነዚህ ሰዎች። እና በዚህ አጋጣሚ ዩኒቨርሲቲ የገባችሁ፣ ወደ ዩኒቨርሲቲ የምትገቡ የምትኖሩ ትችላላችሁ። እንደነዚህ አይነት መሰረት የሌላቸው፣ ምንም አይነት ሸሪዓዊ ማስረጃ የሌላቸው፣ ትልልቅ መሸይኾችን ሳይቀር የሚያስከፍሩ፣ መርሁ ማለት ነው የሚያስከፍር አጀንዳ አድርጎ የተነሳን መጽሐፎችን፣ ጥራዝ ነጠቅ የሆኑ ኪታቦች ወይም መጽሐፎችን እንድንጠነቀቅ አደራ ለማለት እፈልጋለሁ። ምክንያቱም እነዚህ ናቸው ኡማውን እየበጠበጡ ያሉት ማለት ነው። መርሐባ ዶክተር፣ ወደ ተከታዩ ጥያቄ ልለፍ። በ0910 መጨረሻው 71 የመጣልን ጥያቄ አለ። ከኒካህ በፊት ዚና ያደረገ ሰው ቅጣቱ ምንድን ነው ይላል።
ሸሪዓዊ ህግ የሚተገበርበት ህግ ከሆነ ጥያቄው፣ በሐላል በሆነ ኒካህ ግንኙነት ካላደረገ ከዚያ በፊት ማለት ነው፣ ዚና ከመስራቱ በፊት ሐላል የሆነ ኒካህ ኖሮት በዚያ ግንኙነት ካልፈጸመ ይህ ሰው ገይሩል ሙሐሰን ይባላል። እንዲህ አይነቱ ሰው ቅጣቱ ሑር ከሆነ፣ ያው በአሁኑ ሰዓት ባሪያ የሚባል የለም፣ የሚሸጥ የሚለወጥ ባሪያ ማለት ነው። እንደዛ የለምና ሑር ነው ያለው። 100 ጅራፍ ይገረፋል፣ 100 ጊዜ ይገረፋል። ለአንድ ዓመት ያክል ከሀገሩ እንዲርቅ ይደረጋል። ዋሕሻ እንዲሰማው፣ ከዚያ ነገር እንዲጸጸትና እንዲመለስ አንድ ዓመት ከሀገሩና ከቤተሰቡ እንዲርቅ ይደረጋል። ይሄ ሙሕሰን ያልሆነ ወይም ከዚያ በፊት በሐላል ግንኙነት ያላደረገ፣ ከኒካህ በፊት ግንኙነት ወይም ደግሞ ሐራም የሰራ፣ ዚና የሰራ ብለን እንወስደዋለን። ያው ከኒካህ በፊት ሲባል አንዳንድ ሰዎች እንዳይምታታባቸው ከዚያ በፊት ከነጭራሹ አግብቶ ማያቅ ነው ማለት ነው። ከነጭራሹ አግብቶ ማያቅ ሰው ይሄንን ነው የተፈለገው እንጂ ከዚያ በፊት ጋብቻ የነበረው መሰለን ከዛ በኋላ ትዳሩን አፍርሶ በድጋሚ ሊያገባ ሲል ከማግባቱ በፊት ዝሙት ሰራ የሚለውን አይደለም። ይሄኛው ከዚያ በፊት ሰበቀ ለሁ አነሁ ጃመዐ ቢኒካሕን ሰሒሕ፣ በትክክለኛ ኒካህ ግንኙነት የፈጸመ ነበርና ከዚያ በኋላ ዝሙት ላይ ቢወድቅ እንዲህ አይነቱ ሰው ቅጣቱ አሸደ። ለምን? አዲስ አይደለም ለዚህ ነገር፣ ሐላል በሆነ መልኩ ግንኙነት አድርጓልና ከዚያ በኋላ ያደረገ ሰው ሙሕሰን ይባላል። ዛኒል ሙሕሰን እንዲህ አይነቱ ዩርጀሙ ቢሒጃራ ሙዕተዲላ፣ በመካከለኛ ድንጋይ እንዲወገር ይደረግና ይሞታል። እስኪሞት ድረስ ይወገራል። ይሄ ነው ቅጣቱ።
አሁን ይሄ ቅጣት በአሁኑ ዘመን ይከናወን አይመስለኝም ዶክተር። እና
አዎ፣ ይህንን የሚተገብሩ ሁለፋዎች ሲኖሩ ወይም ደግሞ መሪዎች አገሩ ላይ ሊሆን ይችላል፣ በዲናዊ ሕግ አስተዳድራለሁ የሚል ካለ ያንን የሚተገብሩ መሪዎች ካሉ ያን ይተገብራሉ። ከዚያ ውጭ ግን ማንም ሰው የሆኑ የእድር ሰዎች ተሰባስበው በቃ ለምን እኛ በዚያ እንስማማም ብለው ሊተገብሩት አይችሉም። ወይ ደግሞ የሆነ ጀማዓ፣ የአንድ መስጂድ ጀማዓዎች ካሁን በኋላ የአካባቢያችን ሰው አንድ ሰው ዚና ከሰራ እንደዚህ እናደርገዋለን ብሎ ማለት አይችሉም። ይሄ ወደ እያንዳንዱ ግለሰብ የሚመለስ ሳይሆን ትግበራው ኸሊፋ ወይም ሸሪዓዊ ሕግን የሚያስተገብር ባለስልጣን ሲኖር።
መርሐባ። አሁን ያው ያለው አማራጭ አልቅሶ መቶበት መመለስ ወደ አላህ ነው አሁን ያለው።
አዎ፣ አሁን በአሁን ሰዓት ያ ነገር አይተገበርምና ምንድን ነው የሚደረገው ሲባል የቱቡ በይነሁ ወበይነ አላህ፣ ያኒ አይቡን መንገርና ማውጣት ሸርጥ አይደለም። ሊየስቱር ዐላ ነፍሲሂ ይደብቅ፣ ከዚያ በኋላ ግን እውነተኛ ጸጸትን ይጸጸት፣ እውነተኛ ነደምን፣ እውነተኛ ተውበትን ያድርግ። ይሄ እውነተኛ ተውባ የማይመለሱበት የሆነ ማለት ነው። ሁለተኛ እንደገና ደግሞ ማይዘፈቁበት፣ በሰራው ስራ ተጸጽቶ ሁለተኛ ላይሰራ ወስኖ ከዚያ ነገር ራሱን ደግሞ አቅቦ ይህን ካደረገ አላሁ ተዓላ መሀሪ ነው። ዋናው ብቻ እውነተኛ ተውበት ይሁን፣ ይመለስ። ለሚመለስ ሰው አላህ ይመለስለታል፣ ወንጀሉን ይምርለታል።
መርሐባ ዶክተር። የተከበራችሁና የተወዳችሁ ተመልካቾቻችን፣ የተከታተላችሁ የምትገኙት ጠይቁ የተሰኘው ፕሮግራማችን ነው። እስኪ ካፍታ ቆይታ በኋላ ደግሞ ተመልሰን እንገናኝና የቀሩ ጥያቄዎችን ለተከበሩ ዶክተር ሼክ አቡበክር ሱሌይማን አቅርብና ምላሽ እንዲሰጥባቸው እናደርጋለን። አሁን ካፍታ ቆይታ በኋላ እንመለሳለን። ርቃችሁ አትሂዱ። ተመልሰናል ተመልካቾቻችን፣ የምትከታተሉት ጠይቁ ፕሮግራማችንን ነው። በዚህ የተለያዩ ሸሪዓዊ ምላሽ የሚሹ ጥያቄዎችን የምናስተናግድበት ፕሮግራም ነው። ከአፍታ ቆይታ በኋላ ተመልሰናል። የቀሩ ጥያቄዎች አሉ። እስኪ ለዶክተር እናቀርብላቸውና ሸሪዓዊ ምላሻቸውን አብረን የምንሰማ ይሆናል። አሁንም አብራችሁ ቆዩ። ሚፍታህ መሐመድ ከሚጢ ቆሎ ደውሎልን ነበረ በ0975 መጨረሻው 65። አንድን መዝሀብ እየተከተሉ ሌላ ተጨማሪ መዝሀብን መከተል ይቻላል ወይ? ለምሳሌ ሻፍዕያ ሆነው ሌላ መዝሀብ መከተል።
መዝሀቦችን መከተል ለሁሉም ሙስሊም የሙጅተሂድነት ደረጃ እስካልደረሰ ድረስ እና ስለ መዝሀቡ ጠንቅቆ አውቆ ያንን ነገር ይሄ ነው በቃ ሰዋቡ ወይም ትክክል ነው ብዬ ማስበው ይሄ ነው የሚልበት የእውቀት ደረጃ ላይ እስካልደረሰ ድረስ የትኛውንም መዝሀብ እንዲከተል ፍቃድ አለ። ይሄ ከመዝሀብ መዝሀብ አይለያይም። ለምንድን ነው አላሁ ስብሓነሁ ወተዓላ ያለን فاسألوا أهل الذكر إن كنتم لا تعلمون። فاسألوا أهل الذكر ሲባል መርጣችሁ አንተ ሐነፊና ሻፍዒ ነህ፣ ቆይ እስኪ መጀመሪያ ብላችሁ አይደለም። إنما أهل الذكر ነው አይደለም። ሐነፊዩም አህሉ ዚክር ነው ይገባል፣ አህሉ ዚክር ውስጥ ይገባል። ሻፍዕዩም አህሉ ዚክር ውስጥ ይገባል። ማሊክዩም አህሉ ዚክር ውስጥ ይገባል። ሐንበልዩም አህሉ ዚክር ውስጥ ይገባል። ዓሊም እስከሆነ ድረስ ከዓሚይ የሚጠበቀው ዓሊምን ጠይቆ እውቀት መውሰድ ነው። ዓሚይ ማለት እንደኛ ያለው ማለት ነው። እንደኛ ያለው ዓሚይ ነው። የግድ የሆነ ችግር ሲያጋጥመው ወይም የሆነ መስአላ ሲፈጠር ለዚያ መልስ ማግኘት አለበት። የሆነ ነገር ሊሰራ ፈለገ፣ መጀመሪያ ከመስራቴ በፊት እንዴት ነው የሚሰራው ማለት አለብኝ። ያለሁበት አካባቢ ላይ ያሉ ዓሊሞችን ነው የምጠይቀው። ያለሁበት አካባቢ ላይ ያሉ ዓሊሞች ሻፍዕያዎች ሊሆኑ ይችላሉ፣ ሐነፊያዎች፣ ማሊክያዎች፣ ሐናቢላዎች ሊሆኑ ይችላሉ። ያገኘሁትን ዓሊም ጠይቃለሁ፣ የተመለሰልኝ መልስ ይዤ እሰራበታለሁ። ስለዚህ አንድ መዝሀብ ተከታይ ሌላን መዝሀብ መከተል ይችላል የሚለው ነገር ሲነሳ ዑለማዎቹ የነገሩን አንድ ነገር አለ። ምን ሚል? العامي لا مذهب له፣ العامي لا مذهب له ይላሉ። ዓሚይ የሚባለው ሰው መዝሀብ የለውም። መዝሀብ የለውም ማለት እኔ መዝሀቤ ይሄ ነውና ከዚህ አልወጣም ብሎ ሙተመሰክ አይኖረውም ወይም ሙተመሲክ ሊሆን አይችልም። በቃ ከዚህኛው መዝሀብ እኔ ወጥቼ ሌላ መዝሀብ አልይዝም የሚልበት ነገር የለውም።
ለምሳሌ ሻፍዕይ ነኝ እኔ ከዛ ውጭ ሌላ አልከተልም የሚልበት
አይቻልም። ይሄ አይሆንምም። ለምንድን ነው ሲባል ይሄ ሰውዬ ዛሬ እዚህ ነው ያለው፣ ዛሬ ሻፍዕያ ያለበት ቦታ ነው ያለው። ነገ እኮ በሆነ ምክንያት የሐነፊዮች ሀገር ሊሄድ ይችላል፣ ህንድ ሀገር ሊሄድ ይችላል። ለምሳሌ ሐነፊያ ነው ብዛት ያለው፣ ወይ ደግሞ ማሊኪዮች ያሉበት ሀገር እንደ ሞሮኮ፣ ምዕራብ አፍሪካ፣ አብዛኛው ምዕራብ አፍሪካ ማሊኪያዎች ናቸው። ከዚህ ከሱዳን ጀምሮ ለዛ ማለት ነው። እና እዛ ሀገር ከሄደ በኋላ ይሁን ለስራ ጉዳይ ሄዶ የሆነ ጉዳይ ገጠመው፣ ንግዱ ላይ፣ ዒባዳው ላይ፣ ስራው ላይ፣ ቤተሰባዊ ግንኙነት ላይ፣ ሌሎችም አሕካሞች ማወቅ ያለበት ሁክም አለ። አሁን ኢትዮጵያ መጥቼ ሻፍዕያ ዓሊም ፈልጌ ወይም ምስር ሀገር ሄጄ ሻፍዕያ ዓሊም ፈልጌ ሊል ነው አይችለውም። ምንድነው ማድረግ ከሱ የሚጠበቀው? አጠገቡ ያለው ዓሊሞችን መጠየቅ ነው።
ይሄ ነገር እንደዚህ እንደዚህ ነውና መልሱ ምንድን ነው? ዓሊምነታቸው ከተረጋገጠ ዓሊም መሆን አለባቸው። لا يجوز استفتاء غير العالم፣ ከዓሊም ሌላ ያለን ሰው ፈትዋ መጠየቅ አይቻልም። ዛሬ ፈትዋ ረካሽ ነው። ፈትዋ ረክሷል። ሰው ጎግል ውስጥ ገብቶ ፈትዋ ይጠይቃል። ያንን ፈትዋ ደግሞ ይዞ ይሰራበታል። ማን ያስቀመጠው ይህንን ፈትዋ እዛ ቦታ ላይ? ማንነቱ እንዴት ታውቃለህ? በጣም ብዙ fake page ኦች አሉ አይደለም? የውሸት ሰዎች በውሸት ከፍተው ውሸት የሚያሰራጩበት እና ይሄ ነገር ይቻላል፣ ይሄ አይቻልም፣ ይሄ እንዲህ ነው እያሉ የሚናገሩበት በጣም ብዙ ባጢል ፈትዋዎች ጉግል ውስጥ ታገኛለህ፣ መዋቂያዎች ውስጥ ታገኛለህ፣ ባጢል የሆኑ ፈትዋዎች። እና እንደዛ አይቻልም። ዓሊምን ግን መጠየቅ فاسألوا ነው ተብሏል፣ ጠይቁ ተብሏል እና ይጠይቃል፣ እየተመለሰለትን ይሰራበታል። ስለዚህ العامي لا مذهب له ማለት ይሄ ነው እንግዲህ፣ ያገኘውን ዓሊም ጠይቆ ዓሊሙ የሚሰጠውን ሰምቶ መስራት ነው እንጂ እኔ ከዚህ መዝሀብ ሌላ ሌላን ነገር አልጠይቅም፣ ከዚህ መዝሀብ ዓሊም ሌላ ሌላን አልጠይቅም የሚል ነገር የለም። እና ባጭሩ መልሱን ስንመልስ ይህን ስናጠቃልለው አዎ ይችላል፣ ግን ኸልጥ እንዳይመጣበት እንዳይደበላልቅ ከነ ሹሩጦቹ ከዚያ ጥያቄ ጋር የተያያዙ ነገሮችን በጠቅላላ አብሮ ከመውሰድ አብሮ ከመረዳት ጋር መሆን አለበት። የችኮላና ስሜትን የመከተልም እንዳይሆን። አንዳንዴ ሰዎች በሌላ በኩል ሻፍዒ መዝሀብን በብዛት በዚያ ጉዳይ ሲጠይቁ ሲማሩ ቆዩና የሆነች ለስሜታቸው የሚፈልጓት ነገር ስትሆን በቃ እኔ ሐነፊይን መዝሀብ ሊያዝ የሚሉበት ነገር አላቸው። ሙሽኪላው ያን መዝሀብ መያዝ አይደለም ችግሩ፣ ኢነማ መዝሀቡን በትክክል መዝሀቡ ስለዚህ መስአላ የሚናገረውን ነገር በትክክል አለመረዳትና አለመውሰድ፣ ጫፏን ብቻ ቁንጥር አድርጎ ስሜት ማርኪያ ብቻ ያችን ነገር በቁንጽል ብቻ ወስዶ መሄዱ ይሄ ነው ጥንቃቄ የሚያስፈልገው፣ ይሄ ነው አደገኛው ችግሩ ይሄ ነው እንጂ የትኛውም መዝሀብን ተምሮበት ሊሰራበት ይችላል።
ይህንን ስንል ግን ዶክተር እንዳይምታታ ማለቴ ነው። እዚህ ውስጥ ከአራቱ መዝሀቦች ውስጥ የወሃብያንና የኢኽዋንን አስተሳሰብ እንደ መዝሀብ አድርጎ ለመያዝ የሚራኮት ወይም ደግሞ የሚዳክርም እንትን አለ፣ ቡድን አለ። ይሄ ከነዚህ ውስጥ እንዳይካተት የሚካተት ነው ወይስ እንዴት ነው?
ይሄ ምንም ጥርጥር የለውም አይገባም። ይሄ የዋሃብያ መዝሀብ ይሄ የሚባለው በመዝሀብነት ደረጃ መቅቡል በሚባል መልኩ አይወሰድም። ግን የራሳቸው መንገድ አላቸው። አዎ መንገድ አላቸው። የተወሰነው ከመዝሀብ ሐንበሊ የተወጣጣ የተወሰደ ነው። ሌላው ደግሞ የራስ ፈታዋዎች ፈታዋ ማ አንዘለ ላሁ ቢሃ ሚን ሱልጣን ያኒ ባጢላ ውድቅ የሆኑ ፈትዋዎች ያሉበት እነዚህ ተደማምረው ነው ያንን መንሃጅ የከፈቱት። ስለዚህ መዝሀቦች ስንል እኛ የምንፈልግባቸው ሙዕተበር የሆኑት የማሊክያ፣ የሐነፊያ፣ የሻፍዕያ እና የሐንበልያ መዝሀብ በትክክል እስካሁን ድረስ ቱራት ናቸው። በትክክል ተደውነው ተቀምጠዋል። ሌሎች መዛሂቦች ነበሩ፣ ነገር ግን አቅዋሎቻቸው ብቻ ነው ትንሽ ትንሽ አንዳንድ ኪታቦች ላይ ተበታትነው የምናገኘው እንጂ ራሳቸውን ችለው ተደራጅተው የተቀመጡ መዛሂቦች እነዚህ አራቶቹ ናቸው።
መርሐባ ዶክተር፣ ወደ ተከታዩ መርሐባ ዶክተር፣ ወደ ተከታዩ ጥያቄ ያልፋለሁኝ። በ0919 መጨረሻው 85 ነዒማ ከኮምቦልቻ ደውላልን ነበረ። አባቴ ከእናቴ ጋር በነበረው ጸብ ምክንያት ልጄ አይደለችም ብሎ ከተወለድኩ እስከ አሁን ጠይቆኝ አያውቅም። አሁን ላይ ሌላ አግብቶ ወልዶ እየኖረ ነው። እኔ ደግሞ እናቴን በቃ ያለፈው አልፏል፣ እኔም እህት ወንድሞቼ ልተዋወቃቸው አባቴንም ላገኘው ስላት ያን ሁሉ ነገር አድርጎኝ አሁን እንደዛ የምትይ ከሆነ አውፍ አልልሽም አለችኝ። ምን ላድርግ ትላለች።
ይሄ ከዚህ በፊት ተጠይቆ ከነበረው ጋር የሚመሳሰል ነው በተወሰነ መልኩ። የወላጅ ሐቅ እሷ አባቴ ነው ብላ ታምናለች። እናትየውም አባትሽ ነው ብላ ነው የምትነግራት። ይሄ እስከተረጋገጠ ድረስ አባቴ ነው ብላ እስካመነች ድረስ እሱ ይላው ይቀጥላል።
ዋጅብ ነው ማለት ነው። እሱን መቀጠሉ አባት እናት ከወለዱም በኋላ ቢጥሉንም እንኳን እንደው ጎዳና ላይ እንኳን ቃሪዓት ጠሪቅ ላይ እንኳን በጨርቅ ጠቅልለው ጥለውን ቢሄዱ እንኳን ከዚያ በኋላ ሰው አንስቶን ቢያሳድገን ትልቅ ከሆነም በኋላ እከሌ እኮ አባትና እናትህ ናቸው ብሎ በትክክል ቢያረጋግጥልን የእነሱን ሐቅ መቀጠል በእኛ በኩል ይጠበቃል። አላሳደጉኝም እኮ፣ አላበሉኝም፣ አላጠጡኝም፣ አልተንከባከቡኝም፣ ለአደጋ ነው የጣሉኝ ብለን አንተዋቸው። ያ እስከሆነ ድረስ እህታችንም እንደዚሁ አባትነቱን እስካወቀች ድረስ መቀጠል ግድ ይላታል። እናት እንኳን ይህን ነገር ባትፈልገው፣ እናት ይህን ነገር እንኳን ባትፈልገው፣ ወንድሞችም እህቶችም ካሉ እነሱም ሚነል አርሓም አለዚነ የጂቡ ሲለቱሁም እነሱ መቀጠል ዋጅብ የሚሆን ዘመዶች ናቸውና ዝምድናን ከመቀጠል አንዱ ስራ ነው። እናት ዝምድናን አትቀጥይ ብትልም እንኳን በዚህ ጉዳይ አንሰማትም፣ አንታዘዛትም። ለምን? ከኸይር ነገርና እንዲሁም ከዋጅብ ከሆነ ነገር እየቆረጠችን ስለሆነ ማለት ነው።
መርሐባ ናዒማ መልስ እንዳገኘ ተስፋ አድርጋለሁ። ወደ ተከታዩ ጥያቄ ሳልፍ ጀማነሽ አሊ ከፓዊ ደውላለን ነበረ በ0973 መጨረሻው 51። ሙስሊም ያልሆኑ ሰዎች በሙስሊሞች በዓል እንኳን አደረሳችሁ ቢሉን እንኳን አብሮ አደረሰን ማለት እንችላለን ወይ ትላለች።
አዎ፣ በሙስሊሞች በዓል በእኛ በዓል ላይ ሙስሊም ያልሆኑት እንኳን አደረሳችሁ ቢሉን እንኳን አብሮ አደረሰን ብንል ችግር የለውም። አስለን አብረን ደርሰናል። የኛ ዒድ አላህ የሚወደው አላህ ያከበረው ትልቅ ቀን ነው። ሁለቱ ዒዶችም ብንል መውሊድንም ቢሉን እንኳን እነዚህ ትልልቅ ቀናቶች ናቸውና እነሱም ከኛ ጋር አብረው ስለደረሱ እንኳን አብሮ አደረሰን ብንላቸው ምንም ችግር የለውም።
መርሐባ። ሁለተኛ ጥያቄ ያላት ከረባት ማሰር በሸሪዓችን እንዴት ይታያል ትላለች።
ከረባት ዓዳውን ከመሰረቱ ስናየው የሙስሊሞች ዓዳ አይደለም። እንደነ ዑለማዎች በከራህነት ፈርጀውታል። መክሩህ ነው ወይም የተጠላ ነው ወይም ከሱና ተቃራኒ ነው ብለው አስቀምጠዋል። ያ ከነብዩ የተወሰደ አይደለም፣ ከሰሓቦች የተወሰደ፣ ከታቢዒዎች፣ ከሰለፎቹ፣ ከደጋግ የአላህ ባሪያዎች የተወሰደ ዲን አልኢስላም ያበረታታው እና መልካም ነው ብሎ የሚገልጸው ነገር አይደለም። እና ነገር ግን ማድረጉን ብቻ ሐራም ነው ብለን ግን አንፈርጀው። አንዳንድ ነገሮች የጀመራቸው ሰዎች ማን እንደሆኑ ስለማይታወቁ ይተዋሉ። ሙስሊሞች እንደጀመሯቸው ወይም የሙስሊሙ ዓዳ ነው ልምድ ነው ተብሎ ማይወሰድ ነገር ሲሆን ጥርጣሬ ሲገባ ይተዋል። አንዳንዶች ደግሞ የታወቁ هذه من عادات الكفار ከተባለ ደግሞ ሑርማ ደረጃ ደግሞ ይደርስም አለ። እና አሁን በተለምዶ ሰርግ ላይ፣ ፕሮግራም ላይ፣ ድግስ ላይ፣ የሆነ ስብሰባ ላይ፣ ቢሮዎች ላይ ተለምዷል። አልሙሂም ያንን ሐራም ነው አንልም፣ ነገር ግን የሚወደድ ግን አይደለም።
ሁለቱም ማለት ነው አይደል? ያጭሩም ረዥሙም ማለት ነው።
አዎ ሁለቱም። ግን ያኛው ትንሿን በተመለከተ አንዳንዶች ከዚያ በላይ ከከራህ በላይም የሚሉ አሉ። ያንን
ያው በይነ ዑለማ ኺላፍ ያለበት
በይነ ዑለማዎች ናቸው እነዚያ ያሉት። ያው አንዳንዱ ፈትዋ ሰጥቶበታል፣ አንዳንዱ ደግሞ ስለዛ ጉዳይ አልተናገረም አለ። አላ አይ ሐል መተው ይሻላል፣
መተው ይሻላል ነው እንጂ ይህንን ያደረገ ሰው ሐራም ሰርቷል አይደለም ማለት ነው።
ድምዳሜ ሙሉ ለሙሉ ድምድም አድርገን ሐራም ነው እንልበት ላይ አንደርስም። ግን አንዳንድ ዑለማዎች ትንሿ ስትሆን እስከ ሑርማ ያደረሱትም አሉ።
ሱብሃነላህ። ሶስተኛ ጥያቄ ያላት ጀማነሽ አሊ፣ አንዲት ሙስሊም ሴት ሌላኛዋን ሙስሊም ሴት ካፊር አለቻት። የተባለችዋም ለዚህ አባባልሽ ሻሃዳ አድርጊ ብላት ተለያዩ። ከዚያም ያቺ ያለቻት ሴት በነገው ልጅቱን በማግኘት ካፊር ያልኩሽ ስራሽ የካፊሮች ስራ አይነት ነው ስለሆነ ነው አለቻት። የዚህች ሴት ማለትም የባይዋ ሸሪዓዊ ሁክሟ ምንድን ነው ትላለች።
ለማመሳሰል ወይ ተሽቢህ ትፈልጋበት ከሆነ እንጂ የካፊርን ስራ ነው የምትሰሪው ወይም በተለምዶ ካፊሮች የሚሰሩትን ስራ ከኩፍራቸው ሌላ ያለ ግን አስቀያሚ ስራዎች ኸምር መጠጣት፣ ፊስቅና ፉጁር የመሳሰሉት አስቀያሚ ነገሮችን ትሰሪያለሽ፣ እንደነሱ ነሽ ለማለት ፈልጋ ካለቻት وقعت في ذنب كبير። ሙስሊምን ሰው አንተ ካፊር ማለት ለተሽቢህ እንኳን ቢሆን ወንጀሉ ከባድ ነው። ወንጀሉ ከባድ ነው። لابد أن تستسمحها፣ ተውበቷ የተሟላ እንዲሆን ይቅርታ ልትጠይቃት ግድ ይላል። አፉ በይኝ ቀልብሽን ሰብሬያለሁ ማለት አለባት። ثم تتوب أي بإتيان ما بقي من الشروط ሌሎች أو أركان التوبة የተቀሩትን የተውበት አርካኖች ማምጣት አለባት። መነደም፣ ሁለተኛ ላትላት መወሰን፣ ያን ነገር ማቆም አለባት። ይሄ ለተሽቢህ ነው ስላለች ነው። እኔ የፈለጉት እንደዚያ ትመስያለሽ ስራሽ ስላለቻት ነው። ያን አስባ ካለቻት ሌላኛዋ ተነስታ አንቺ ደግሞ ከፍረሻል እንዲህ ማለትሽ ማለት የለባትም። መረጋጋት ያስፈልጋል ማለት ነው። ያለ ሐቅ ለተሽቢህ ወይም ደግሞ ትመስያለሽ ለማለት ሳይሆን ድምድም አድርጎ አንቺ ካፊር ነሽ፣ በቃ ዲንሽ ኩፍር ነው ለማለት ከፈለገችበት ግን አክፋሪ ነገር ሳይታይ ማለት ነው። የሚያከፍር ነገር አልሰራችም ልጅቷ። እንደዛ ካለቻት ይቺ ሴት እስልምናን ኩፍር ነው እያለች እንደመጥራት ነው። አንቺ ያለሽበት ዲን ኢስላም የሚባለው ነገር ኩፍር ነው እንደማለት ነው። ይሄ እሷንም እምነቷን ያፈርስባታል እንደዚህ ያለችዋ ማለት ነው። እና ጠያቂዋ እንግዲህ ነገሩን አብራርተዋለች። የፈለገችበት ትመስያለሽ ማለት ነው ብላለች። የሚፈልግባት ተውበት ማድረግና ይቅርታ መጠየቅ፣ ከተውበቱ አንዱ እሷን ይቅርታ መጠየቅ ነው።
አላህ ጀማነሽ አሊ መልስ እንዳገኝ ተስፋ አድርጋለሁኝ። መልካም ዶክተር፣ ወደ ተከታዩ ጥያቄ አልፋለሁኝ። ሙባረክ ከኮምቦልቻ ደውሎልን ነበረ። ከወረቀት ገንዘብ ዘካ የሚወጅበው ከስንት ጀምሮ ነው ይላል።
የወረቀት ገንዘብ ላይ የሩጁ ረዋጀ ዘሀቢ ወልፊዳ በሚለው ሲወሰድ እንደ ወርቅና እንደ ብር ወይም ወርቅና ብርን ተክቶ ሌላ ጊዜ ወርቅና ብር በፊት ብር ስንል ይሄ ፊዳ የሚለውን ነው እንግዲህ እሱ በሚንቀሳቀስበት ቦታ ላይ ይሄ እሱን ተክቶ እየተንቀሳቀሰ ነው ሲባል ይሄኔ ዘካት ይወጅብበታል። ምን ያህል ሲሆን ነው የሚለው በሚሰላበት ስሌት ይወሰናል። በወርቅ እናስበው ወይስ ደግሞ በፊዳ በ silver በብር እናስበው የሚለው ይታያል። በወርቅ ከታሰበ ዘካቱ ወደ 85 ንጹህ ግራም፣ 85 ግራም ንጹህ ወርቅ ማለት ነው። 85 ግራም ንጹህ ወርቅ የሚገዛ ያክል ከሆነ ያው በዚያው ሰዓት ላይ ነው የሚታየው፣ በዚያው ጊዜ ላይ ነው የሚታየው። የዛሬ 10 15 ዓመቱን ገበያ አይደለም፣ ዋጋ አይደለም። ኢነማ በአሁን ሰዓት በዚያው ጊዜ ይሄ የወረቀት ገንዘብ ምን ያህል ግራም ወርቅ ይገዛል ተብሎ ይታያል። 85 ግራም ወርቅ የሚገዛበት መጠን ላይ ከደረሰ ወጅቦበታል ማለት ነው። ምን ያህል ነው እንግዲህ በየዘመኑ ስለሚለያይ እኛ ተናግረን መገደብ አንችልም። የአሁን ሰዓት ያለውን የወርቅ ሁኔታ መገደብ አይቻልም።
85 ግራም ወርቅ ምን ያክል ነው ብለን
አዎ ያን በዚያን ጊዜ መጠየቅ ነው። ምክንያቱም ዛሬ መለስ ነው መልስ፣ ነገ ደግሞ ዋጋው ሊቀየር ይችላል። ይህ ፕሮግራም ዛሬ ቀርቦ ሌላ ቀን ሲደገም የተደገመበት ቀን ሌላ ዋጋ ሊሆን ይችላል። ዋጋዎች ዝቅና ከፍ ማለት ነገር ያው ዝቅ እንኳን አይልም፣ በብዛት ከፍ ከፍ እያለ የሚሄዱ ነገር ስላለ ማለት ነው። ስለዚህ በዚያን ጊዜ ዘካት ሊያወጣ ሲል ያንን ያስባል። በብር ስሌት ካሰበ 200 ዲርሃም የሚያወጣ ያክል ወይም ያንን መግዛት የሚችል ገንዘብ ሲሆን ነው። 200 ዲርሃም ምን ያህል ነው ሲባል ወደ 595 ግራም ብር፣ 595 ግራም ብር ያንን መግዛት የሚችል ገንዘብ። ያው በወርቅ ሲሰላ ትንሽ በዛ ይላል፣ መጠኑ ከፍ ይላል። በብር ሲሰላ ትንሽ ዝቅ ይላል። 595 ግራም ለመግዛት አላሁ አለም 30 ሺህ ብር ሊሆን ይችላል፣ 50 ሺህ ብር ሊሆን ይችላል። እኔ ገደቡን አላስቀምጥም እንደየጊዜው ስለሚለያይ ያንን አስልቶ ከዚያ በዚያ ያንን ከሞላ ዘካት ይወጅበታል ማለት ነው።
ስለዚህ የግራሙ ሁኔታ እንደየወቅቱ ነው። የወርቁ ካራቱን መለየት እንችላለን ዶክተር?
አዎ፣ የፉቃሃዎች በዘመኑ በጊዜው ያሉ ያንን ያሰሉ ምን ያህል ነው የመግሹሹ መጠን፣ ውስጡ ላይ ወርቁ ላይ የሚጨመሩ ሌሎች ማዕድኖች ናቸው የወርቁ ካራትን እና የወርቅ በወርቅ ስሌት ሲሰላ ንጹህ ወርቅ ሲሆን ነው 85 ግራም የሚሆነው። ከዚያ ካራቱ በቀነሰ ቁጥር አሁን ሙምኪን 27 ካራት ሊሆን ይችላል፣ 24፣
21።
21 አለ። ከዚያ ደግሞ 18 አለ፣ 14 ሊኖር ይችላል። እና በዛ በቀነሰ ቁጥር የመግሹሹ መጠን ወይም ወርቁ ላይ የሚጨመሩት ሌሎች ነገሮች እየጨመሩ ስለሚሄዱ የወርቁን መጠን ይቀንሱታል ማለት ነው። ስለዚህ ድምሩ ሄዶ ከፍ እያለ ይሄዳል። ወደ 18 ካራት የሆነው እስከ 100 ምናምን ግራም ድረስ ይደርሳል። ስለዚህ ለዚያ ንጹህ 85 ግራም ንጹህ ወርቅ 85 አካባቢ ነው የምንለው፣ በተሕዲድ 84 ከምናምን ነው የሚሆነው። ለየቂን 85 ቢባል በዚያ ሂሳብ ሲሰላ የገንዘቡ መጠን ከፍ ሊል ይችላል። የዚህኛው የፊዳውን ስናስበው 595 ግራም ስናስበው ዝቅ ሊል ይችላል። አልሙሂም ያንን ማጣራት ያስፈልጋል። ያው ዑለማዎች ያስቀምጡታል፣ ያንን መውሰድ ነው።
መልካም። ከዚህ ጋር በተያያዘ ሙባረክ አንድ ሚስቃል ምን ያህል ነው ሲል ይጠይቃል።
አንድ ሚስቃል ምን ያህል ነው ሲል ምን ያህል ነው በግራም ለማለት ከሆነ ጥያቄው ተቅሪበን ወደ 4 ግራም አካባቢ ወደዚያ የሚጠጋ ነው የሚሆነው። ለምን 20 ሚስቃል ነው 85 ግራም የሚመጣው። ስለዚህ አንዱ ሚስቃል ወደ 4 ግራም ከምናምን ትንሽዬ ጭማሪ አካባቢ ይሆናል። እሱን ስናባዛው በ20 ወደ 85 አካባቢ ይጠጋል ማለት ነው።
እንግዲህ እዚህ ጋር የምንረዳው ኢስላም የራሱ የሆነ መስፈሪያ፣ የራሱ የሆነ መለኪያ ሚዛን እንደነበረው በግልጽ የሚያሳይ ነው ማለት ነው።
አዎ፣ ይሄ ከመሰረቱ ሰዎች የሚገበያዩበት የነበረ ገንዘብ ትክክለኛ ትክክለኛ ገንዘብ ተብሎ የሚጠራ ዋጋውን እየጠበቀ የሚሄድ ዝም ብሎ ውድቅ የሚል እንደ የአሁን ጊዜ ከጊዜ በኋላ የመጣው ይሄ ወረቀት መገበያያ እንደሱ በቃ እየቆየ እየቆየ በመጣ ቁጥር ባዶ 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 እየሆነ ቁጥሩ ብቻ እየተጨመረበት ሲፈልጉ ያቃጥሉትና ደግሞ ሌላ ወረቀት አትሞ ደግሞ የሚተኩበት እንደዛ አይነት አይደለም። ይሄ ወርቅ መገበያያ የነበረ ነው። ሰዎች ዋጋነቱ ውስጡ ላይ ያለውንም ዋጋ ስለሚያውቁት ይጠብቁታል። እና ከነቢዩ ዓለይሂ ሰላቱ ወሰላም ጊዜ ብቻ ሳይሆን ከዚያ በፊትም የነበረ ገንዘብ መገበያያ ገንዘብ ነው። እና የኢስላም ላይ የተቀመጡ መለኪያዎች አሉ፣ መስፈሪያዎች አሉ፣ መገደቢያዎች አሉ። ኢስላም ላይ ሲባል ኢስላም ኢዕቲባር የሰጣቸው ነው ማለት ነው። እስልምና እነዚህ መስፈሪያዎች አዎ መስፈሪያ መለኪያ ናቸው፣ አዎ መጠን ማወቂያ ናቸው ብሎ እውቅና የሰጣቸው መለኪያዎች አሉ። ትክክል።
መርሐባ ዶክተር፣ የመጨረሻ ጥያቄ እናደርገዋለን። ይህንን ዘቢባ ሐሰን ከአዲስ አበባም ጥያቄ ልካልናለች። ሙስሊም ያልሆኑ ሰዎችን ዝምድና መቁረጥ ይፈቀዳል ወይ? በሸሪዓችን ካልተፈቀደስ ሐቁ ምን ያክል ነው ትላለች።
ሙስሊም ያልሆነ ዘመድ እንደ ውጁብ እንደ ግዴታነት ዋጅብ አይደለም። ነገር ግን እኛ ለሱ ኸይር በማሰብ መቃናቱን ወደ ኢስላም ለመሳብ ወደ ቀጥተኛው መንገድ እንዲመጣ በእኛ እንዲማረክ በመልካም ስነ ምግባራችን በጥሩ ጸባያችን እንዲደመም ያንን ለማድረግ መቀጠሉ፣ መዘየሩ፣ ውለታ መዋሉ፣ መልካም ነገር ለሱ ማድረጉ፣ ጥሩ ጸባይ ማሳየቱ ተገቢ ነው፣ ተገቢ ነው። ነገር ግን ሲለቱ ረሒም ሲባል ከመሰረቱ ዋጅብ የሆነው አልአርሓም አልሙስሊሙን ናቸው። ሙስሊሞች የሆኑ አርሓሞችን ነው ግድ የሆነው። ከዚያ ውጪ ያለ ከሆነ ግን በግዴታነት አይደለም፣ ግን ማዕሩፍ ነው፣ መልካም ነው። በተለይ ወላጆች ሲሆኑ ወሳሒብሁማ ፊ ዱንያ ማዕሩፋ ብሏል አላሁ ተዓላ። በዱንያ ላይ ያለህ ለነሱ መልካም መልካም መልኩ ተዋዋል፣ ከነሱ ጋር መልካም ውለታ ዋልላቸው በመልካም እንጂ መጥፎ አይነት ግንኙነት እንዲኖረን አልታዘዝንም።
ሁለተኛ እነሱም ወደ ሸር እንዲስቡንም ራሳችንን አጋልጠንም ደግሞ አንሰጥም። ያ ስለሆነ በጥሩ መልኩ ከነሱ ጋር ግንኙነት ማድረጉ አስፈላጊ ነው። አንዳንድ ሰሓባዎች እነሱ ኢስላምን ተቀብለው ወላጆቻቸው ያልሰለሙ ነበሩ። እነሱ ወላጆቻቸው ሲመጡ አንዲት ሰሓቢያ አስማ እናቷ አልሰለመችም ነበርና እናቷ ቤቷ ስትመጣ ሮጣ ነው ነብዩ ጋር የመጣችው ምን ማድረግ እንዳለባት ለመጠየቅ ማለት ነው። እና እንደዛ ነበሩ። ያለባቸውና ያላቸውን ሐቅ የሚገባ አውቀው ለመስራት የሚጥሩ ነበሩ ሰሓባዎች። እና መታጠየቀቻቸው ምን ላድርግ እናቴ መታለች አልሰለመችም እና መልካም እንድታደርግላት አዘዟት ነብዩ ዓለይሂ ሰላቱ ወሰላም። ሄደች። ያ ነውና በዋጅብነት ከተባለ ግን ከኢስላም ውጪ ከሆኑ እነዚህ ለአላህም ያልሆኑ ናቸው፣ ግዴታ አይኖርብንም።
መርሐባ ዶክተር፣ የዛሬው ጥያቄ እነዚህ ነበሩ። ባረከላሁ ፊኩም።
አሚን ፊኩም።
የተከበራችሁና የተወደዳችሁ ተመልካቾቻችን እየተከታተላችሁ የነበራችሁ ጠይቁ ፕሮግራማችን እዚሁ ይጠናቀቃል። ከሰዓት አንጻር ያለን ሰዓት ይሄ ነው። ኢንሻአላህ በቀጣይ ደግሞ ሌሎች ጥያቄዎችን ይዘን እንገኛለን ብኢዝኒላሂ ተዓላ። የተለያዩ ጥያቄዎች ካሏችሁ ሸሪዓዊ ምላሽ የሚሹ ማለት ነው በተለመዱ የአድራሻዎቻችን በኩል በተለኩልን አሰናድተን ተራ ቅደም ተከተላቸውን ጠብቀን ወደ ዶክተር ለማድረስ ኢንሻአላህ ዝግጁ ነን። እንግዲህ ይህንን ካልናችሁ ዘንዳ ከወዲሁ እንሰናበታችኋለን። ሌሎች የሱና ፕሮግራሞች ይቀጥላሉ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።